ተገናኝተናል። የዛሬው ቪዲዮአችን ለ Android phone የሚሆኑ 5 tips and tricks ይዘን ቀርበናል። ቪዲዮአችን ሙሉ ለሙሉ እንደሚመቻችሁ አንጠራጠርም። ቪዲዮአችንን like በማድረግ ጀምሩ፣ እንዲሁም subscribe አድርጉ። ለሌሎች ሰዎች ቢያዩት ምርጥ ነው የምትሉት ደግሞ share በማድረግ ተባበሩን። እንዲሰራላችሁ የምትፈልጉት ቪዲዮ ካለ፣ ሀሳብ አስተያየት ካላችሁ comment box ላይ አስቀምጡልን። የዛሬውን ቪዲዮ ቀጥታ እንጀምራለን። ቪዲዮአችንን like በማድረግ ጀምሩ። እንግዲህ ቪዲዮአችንን ስንጀምር የዛሬው የመጀመሪያው tip የሚሆነው ሰሞኑን እንግዲህ እንደሚታወቀው ብዙዎቻችን ዩቲዩብ እንጠቀማለን። ዩቲዩብ የ download notification አጥፍቶብናል። ዩቲዩብ ላይ እዛው ላይ download ብለን ዩቲዩብ application ላይ የሚቀመጥ ነበር ቪዲዮአችን። ይህንን አጥፍቶብናል። እንዴት ነው download አድርገን የዩቲዩብ ቪዲዮን አሁን ደግሞ መጠቀም የምንችለው የሚለውን ሌላ አይነት ዘዴ አሳያችኋለሁኝ። Normal ቪዲዮ የምናይበትን የዩቲዩብ app ኣችንን እንከፍታለን። መጀመሪያ የምንፈልገውን ቪዲዮ search ካደረግን በኋላ share link ኳን ነክተን link ኡን እንይዛለን። እንግዲህ እዚህ ጋር ላሳያችሁ የዩቲዩብ application ከፍቻለሁኝ። ዩቲዩብ application ከከፈትኩ በኋላ ቀጥታ የመጣልኝ ቪዲዮ ይዤ ላሳያችሁ። እናንተ የተመቻችሁን መያዝ ትችላላችሁ። የተመቻችሁን ቪዲዮ ለምሳሌ እዚህ ጋር ይሄው የመጽሐፍ ቅዱስ ትረካ ይላል። ለማሳየት ያክል ይሄን ቪዲዮ እንያዘው። እዚህ ጋር የምትመለከቷን የ share link፣ እዚህ ያለችዋን share የምትለዋን እነካለን። Share የምትለዋን ከነካን በኋላ ይሄው copy link የምትለዋን እነካለን። Copy link ን ከነካን በኋላ የተመቻችሁን ብዙ ጊዜ የምትጠቀሙትን browser እንከፍታለን። እኔ ብዙ ጊዜ የምጠቀመው Chrome browser ነው። Chrome browser ን ከከፈትኩ በኋላ search tab ኡ ላይ ኮፒ ያደረኩትን link paste አደርገዋለሁኝ። እዚህ ጋር እንደምትመለከቱት ይኸው paste አደርገዋለሁኝ። Paste ካደረኩት በኋላ ቪዲዮውን ይኸው በዚህ link ላይ ያለውን ቪዲዮ ያመጣልኛል። ዩቲዩብ ራሱ Chrome ያመጣልኛል። ካመጣልኝ በኋላ ከ link ኡ ላይ ያለችዋን UBE የምትለዋን ይኸው እንደምትመለከቱት ቪዲዮን ራሱን ቪዲዮ አምጥቶልኛል። Link ኡን ራሱን link ይሄንን link UBE የምትለዋን link አጠፋታለሁ። UBE የምትለዋን UBE ይሄው እዚህ ጋር እያያችሁ UBE የምትለዋን አጠፋታለሁኝ። UBE የምትለዋን አጠፋታለሁኝ። UBE የምትለዋን አጥፍቼ ቀጥታ search እንዲያደርግ አደርገዋለሁኝ። Search ካደረገ በኋላ ራሱን ቪዲዮውን በሌላ website ይከፍትልኛል። በምትመለከቱ አይነት website ከፍቶልኛል። ይኸው load እያደረገ ነው። አሁንም በቀላሉ download የምታደርጉበትን መንገድ ነው እያሳያችሁ ያለ። እዚህ ጋር በምትመለከቱት መልኩ ከፍቶልኛል። MP4 የምትለዋን እነካታለን። ይችን ካደረግን በኋላ download አድርግ የሚለውን መጫን ነው። MP4 እናደርገዋለን። ከዛ በምንፈልገው quality ይኸው እዚህ ጋር ተመልከቱት። MP4 የሚለውን እንነካዋለን። MP4 የሚለውን ከነካን በኋላ ዝርዝር ያስመርጠናል፣ በምን አይነት resolution እንደሚያወርድልን። የተመቻችሁን 360 አደረኩት እኔ። ከዛም በኋላ format shift to MP4፣ በቃ ቀጥታ እችን መጫን ብቻ። እዚህ ጋር ያለችዋን ሰማያዊ button ከተጫናችሁ ቀጥታ download ያደርግናል። ይሄ የመጀመሪያው tip ኣችን ነው። በዚህ መልኩ የዩቲዩብ ቪዲዮዎችን download ማድረግ ትችላላችሁ። ወደ ሁለተኛው tip ስናመራ ብዙዎቻችን ስልካችን ላይ ብዙ application መጫን ማንፈልጋለን፣ እንዲሁም ደግሞ በ storage ምክንያትም አንጭናለን። Game መጫወት እየፈለግን game download ሳናደርግ በ storage ምክንያት መጫን ባለመፈለጋችን ምክንያት የማንጠቀም ሰዎች አለን። አንድ website ጠቁማችኋለሁ። ይህ website Poki.com ይሰኛል። POKI.com፣ Poki.com፣ Poki.com ብላችሁ search አድርጋችሁ ወደ website ኡ ከገባችሁ በኋላ በጣም የሚገርም feature በእርግጠኝነት አይታችሁ አታውቁም። ይሄን website እዚህ ጋር የምትመለከቱት ይሄን ያህል ድሮ ቆየት ያሉ game ኦች አሉ፣ አዳዲስ game ኦች አሉ፣ በጣም ምርጥ ምርጥ አዝናኝ game ኦች አሉ። እነዚህን ሁሉ game ኦች መጫወት ትችላላችሁ። Poki.com ብላችሁ search በማድረግ ብዙ አይነት game ኦች አሉ። እያንዳንዱን game download አድርጋችሁ ስልካችሁ ላይ storage ከመሙላት እንዲሁም ደግሞ ስልካችሁን ከማጨናነቅ ይሄን website ብትጠቀሙ የተመረጠ ነው። ይሄ ሁለተኛው tip ኣችን ነው። ወደ ሶስተኛው tip ኣችን እናመራለን። ወደ ሶስተኛው tip ኣችን ስናመራ የዩቲዩብ አልጎሪዝም አንዳንድ የተመረጡ ሀገራት ላይ የሚሰጠው feature አለ። ይህ feature picture mode ይሰኛል። ይህ picture mode የዩቲዩብ ቪዲዮ home button ኣችንን ነክተን ከወጣን በኋላ ዩቲዩብ ቪዲዮ እንዳይቋረጥ፣ ማለትም ሌላ chat እያደረግን ሊሆን ይችላል፣ ሌላ PDF ኦችን እያነበብን ሌላ ነገር እየተጠቀምን የዩቲዩብ ቪዲዮን ከላይ በትንሽ እንዲያስቀምጥልን የሚያደርግ feature አለ። ይሄን feature ለመጠቀም የ VPN application ታወርዳላችሁ። እኔ Thunder VPN እንጠቀማለሁ። Thunder VPN ን on እናደርጋለን። Thunder VPN ን on ካደረግን በኋላ application ኑን ከ Play Store ላይ ታገኙታላችሁ። እሱን download ካደረግኩ በኋላ በ United States connect አደርገዋለሁ። እዚህ ጋር ይኸው free ያለው ይኸው connect አደርገዋለሁኝ። Connect የሚለውን እነካለሁኝ። Connect ካደረገልኝ በኋላ ሀገር ያስመርጠኛል። Server የተለያየ server እንትን ስለሚለኝ ይኸው እኔ ሀገር እመርጥለታለሁኝ። የባንዲራዋን ምልክት እንጫንና የፈለግነውን ሀገር እንመርጥለታለን። Server location ኑን ነው እንግዲህ እያበራልን ያለ። Sorry፣ Thunder VPN እናበራለን። VPN Thunder VPN ን application እንከፍታለን። Application ኑን ከከፈትን በኋላ ይሄው እዚህ ጋር እንደምትመለከቱት እችን አራት ማዕዘኗን ተጠቅመን በየትኛው ሀገሩን መቀየር እንችላለን። Location ኑን ይሄው ያመጣልናል። እዚህ ጋር እኔ connect አድርጌዋለሁኝ። Connect ካደረኩት በኋላ location በፈለጋችሁት መቀየር ትችላላችሁ። በዚሁም መጠቀም ትችላላችሁ። ከዛም በኋላ ዩቲዩባችሁ ላይ ትሄዳላችሁ። ዩቲዩባችሁ ላይ ከሄዳችሁ በኋላ የምትፈልጉትን ቪዲዮ ትመርጣላችሁ። Normal የምታዩትን ቪዲዮ። ከዛም በኋላ ቪዲዮአችሁን መርጣችሁ home button ኣችሁን ነክታችሁ ስትወጡ ያ ቪዲዮ አይጠፋም። እዛው ላይ ባለበት chat እያደረጋችሁ PDF እያነበባችሁ ቪዲዮአችንን ትመለከታላችሁ ማለት ነው። ለምሳሌ ይሄን ቪዲዮ ከፈትኩኝ እኔ። ይሄው ቀጥታ ወደ ቪዲዮ ስወጣ ከቪዲዮ ወጣሁኝ። ሙሉ እንትኑ በዚህ መልኩ ትጠቀማላችሁ ማለት ነው። አራተኛው tip ኣችን ደግሞ በትርጉም የሌላቸው፣ ማለትም እኛ በምንፈልገው ቋንቋ ትርጉም የሌላቸው ቪዲዮዎች፣ የዩቲዩብ ቪዲዮዎችን እንዴት እንጠቀማለን፣ እንዴት ወደ እኛ ትርጉም አድርገን እንጠቀማለን የሚል ነው። ለዚህ የሚያገለግለን Z Translate የተሰኘ እዚህ ጋር የምትመለከቱት application አለ። እዚህ ጋር የምታዩት ይህን application ከ Play Store ላይ ታወርዳላችሁ። እንከፍተዋለን። ከ Play Store ላይ ይህን application ካወረዳችሁ በኋላ setting ኡን ታስተካክላላችሁ። ቀጥታ የምትፈልጉትን የዩቲዩብ ቪዲዮ search በማድረግ ወይም ደግሞ link ኡን አምጣችሁ paste በማድረግ ቀጥታ translate አድርጋችሁ ወደፈለጋችሁ ቋንቋ መመልከት ትችላላችሁ። Application ኑን ስንከፍተው language ያስመርጠኛል። እኔ Amharic እለዋለሁኝ በምፈልገው ወደ አማርኛ እንዲተረጎምልኝ ስለሆነ። ከዛም በኋላ ደግሞ ይሄው ዩቲዩብ search አደርጋለሁ የፈለኩትን ቪዲዮ። ለምሳሌ how to make money በለው፣ how to make money፣ how to make money፣ to make money online፣ make money online፣ how to make money, make money, how to make search አድርገኝ ራሱ አመጣው። ይሄውን ቪዲዮ ይሄው ብዙ ዝርዝር ያላቸው ቪዲዮዎች አመጡልኛል። አንዱን ቪዲዮ ነካለሁኝ። ቀጥታ እንደምትመለከቱት ይሄው ad ኦች ሊመጡ ይችላሉ። Ad ኡን እናጠፋለን። Ad ኦችን ካጠፋን በኋላ ይሄን ቪዲዮ on አደርገዋለሁኝ። የምፈልገውን ቪዲዮ፣ የምትፈልጉትን ቪዲዮ search አድርጋችሁ ወይም ደግሞ ከዩቲዩብ ላይ link አምጥታችሁ ይሄው እዚህ ጋር በምትመለከቱት መልኩ ይሄው translate እያደረገ ያቀርብላችኋል ማለት ነው። የዛሬው ቪዲዮአችን ይሄንን ይመስል ነበረ። እንደተደሰታችሁበት እንደሚያገለግላችሁ አልጠራጠርም።